It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምን አርፍዳችኋል? የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ቅዳሜ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። በሀገር ቤት በውጭ ሀገር አዳዲስ ስፖርታዊ ጉዳዮችን እያነሳን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋር ቆንጆ በጣም ቆንጆ ቆይታን እናደርጋለን። በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን። እናንተም ታዲያ በ011 1 27 54 54 እየደወላችሁ በ8101 ላይ ደግሞ አጫጭር የጽሁፍ መልእክቶችን እየላካችሁ ከእኛ ጋራ መሆናችሁን ብታሳውቁን እጅግ በጣም ደስ ይለናል። እንዲሁም በሸገር ስፖርት የሞባይል ቁጥሮች በ0713 1606 66፣ በ0909 44 19 19 በመጠቀም ሀገር ቤት ያላችሁ አጫጭር የጽሁፍ መልእክቶችን በመላክ፣ በውጭ ሀገር ሆናችሁ ሸገር ስፖርትን የምታደምጡ ደግሞ በዋትሳፕ እና በቴሌግራም ጭምር በመጠቀም አስተያየት፣ ጥያቄና ትዕዛዞቻችሁን ላኩልን እንላለን። እንደተለመደውም ለተሳትፏችሁ፣ ለምትሰጡን ትኩረት በሙሉ እጅግ እጅግ በጣም አድርገን እናመሰግናለን። ክበሩልንም እንላለን። ሸገር ስፖርት_official የቴሌግራም ገጻችን፣ እንደዚሁም ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ነው። በዩቲዩብ ቻናላችንም እንደዚህ የተለያዩ መረጃዎችን እንዲህ እንደ ዛሬው ቅዳሜ፣ እንደ ነገው እሁድ ሲሆን ጨዋታዎቹን ወይም ከጨዋታዎቹ ጋር የተያያዙ ጉዳዮችን ጨዋታውን ካየንም በኋላ መረጃዎችን ወደ እናንተ የምናደርሳችሁ ይሆናል። በቤተሰብነት ሸገር ስፖርት የዩቲዩብ ቻናሉን ገብታችሁ እንድትቀላቀሉ በአክብሮት እንጠይቃለን። ለእስካሁኑም በጣም እናመሰግናለን። ሸገር ስፖርት ዊዝ አበበ ግደይ የቴሌግራም ገጻችን ላይ link ኡ ተቀምጦላችኋል። የቻናሉ link ገብቶ
click ማድረግ ነው።
አንድ double click አለ አንድ ስትነኪው የእኛ ቻናል ጋር በቀጥታ ይወስዳችኋል። ስለዚህ በዛ መሰረት እንገናኝ ነው የምንለው። ዛሬ በእንግሊዝ ፕሪሚየር ሊግ 8 ሰዓት ከ30 ላይ ምናልባት ዛሬ ከሚደረጉ ጨዋታዎች በሙሉ ለእኔ ትልቁ ጨዋታ ይሄ ጨዋታ ነው። ክሪስታል ፓላስ ከሊቨርፑል ጋር የሚያደርጉት ነው። እንግዲህ አሰልጣኝ አርኔ ስሎትን ሊቨርፑልን በተመለከተ የተወሰኑ ነጥቦችን ዛሬ ብናነሳ በጣም ደስ ይለኛል። ምናልባት ጨዋታው ከተደረገ በኋላ ደግሞ በዩቲዩብ ገጻችን ላይ የተለያዩ መረጃዎችን ለአድማጮቻችን ለማድረስ ጥረት እናደርጋለን። ግን 8 ከ30 ሲሆን ክሪስታል ፓላስ ሊቨርፑልን ያስተናግዳል። ሊቨርፑል የደረጃ ሰንጠረዡ መሪ መሆኑ መረሳት የለበትም። ዌስትሃም ዩናይትድ ከኢፕስዊች ታውን፣ ማንቸስተር ሲቲ ከፉልሃም፣ ሌስተር ሲቲ ከበርንመዝ፣ ብሬንትፎርድ ከወልቭስ፣ አርሰናል ከሳውዝሃምፕተን የሚያደርጓቸው ጨዋታዎች 11 ሰዓት ላይ ይደረጋሉ። ምሽት 1 ሰዓት ከ30 ሲሆን ደግሞ ኤቨርተን ኒውካስል ዩናይትድን ያስተናግዳል። እነዚህ ናቸው ዛሬ በእንግሊዝ ፕሪሚየር ሊግ የሚደረጉት ጨዋታዎች። ነገ በዕለተ እሁድ 10 ሰዓት ላይ ሁለት ጨዋታዎች አሉ። ቼልሲ ኖቲንግሃም ፎረስትን፣ አስቶን ቪላ ማንቸስተር ዩናይትድን የሚያስተናግዱባቸው ጨዋታዎች ናቸው። 12 ከ30 ብራይተንን ሆቭ አልቢዮን ከቶተንሃም ሆትስፐርስ ጋር የሚያደርጉት ጨዋታም እንደዚሁ በጉጉት ይጠበቃል። ስለዚህ እነዚህ የእንግሊዝ ፕሪሚየር ሊግ ጨዋታዎች መካከል ለተወሰኑ ማብራሪያዎች የክሪስታል ፓላስንና የሊቨርፑልን እንደዚሁም ደግሞ የአስቶን ቪላንና የማንቸስተር ዩናይትድን ጨዋታ መዘን ማውጣት ያለብን ይመስለኛል። መነጋገር በሚገቡ ሌሎች ጉዳዮችም ላይ ሀሳቦችን እንለዋወጣለን።
በቀጣይነት የምናነሳው እንግዲህ በእንግሊዝ ፕሪሚየር ሊግ ላይ የሚጠበቁ ጨዋታዎች ይከናወናሉ። ቀደም ሲል ዝርዝር ጨዋታዎችን ጠቁመናል፣ የትኞቹ ጨዋታዎች በምን ሰዓት ላይ እንደሚደረጉ። ግን ከነዚህ ጨዋታዎች መካከል ደግሞ የተለየ ትኩረት ያገኙ ጨዋታዎች አሉ። አንደኛው ዛሬ የሚደረገው የክሪስታል ፓላስና የሊቨርፑል ጨዋታ ነው። ከዛ በመቀጠል ደግሞ ነገ የሚደረገውም ጨዋታ በአስቶን ቪላና በማንቸስተር ዩናይትድ መካከል የሚደረገው ጨዋታ በጣም ይጠበቃል። እንግዲህ የማንቸስተር ዩናይትድን ጉዳይ በተመለከተ ያው ሰሞኑን ትልቁ ርዕሰ ጉዳይ ማንቸስተር ዩናይትድና አሰልጣኙ ኤሪክ ቴንሃግ ናቸው እና አስቀድሞ በወጡ መረጃዎች መሰረት የፖርቶና የአስቶን ቪላ ጨዋታ ምናልባትም የመጨረሻ ጨዋታቸው ሊሆን ይችላል ለኤሪክ ቴንሃግ የሚሉ መረጃዎች ነበሩ፣ አሉ አሁንም። ከዛ ደግሞ በመቀጠል በአስቶን ቪላ ጨዋታ ላይ የሚመዘገበው ውጤት ምንም ይሁን ምን ኤሪክ ቴንሃግ አይሰናበቱም ብለው ሀሳባቸውን የሚገልጹ ባለሙያዎችም አሉ። ብዙ ነጥቦችን ነው እየሰማን ያለ ነው። ግን የፖርቶ ውጤት ለማንቸስተር ዩናይትድ ደጋፊዎች፣ ጨዋታውን ለሚመለከቱም ሰዎች እንደገና መጥፎ ስሜት የፈጠረ ይመስለኛል። በቀደመው ፕሮግራማችንም ላይ ስናነሳ እንደነበረው በአቻ ውጤት መጠናቀቁ ብቻ ሳይሆን ማንቸስተር ዩናይትድ ጨዋታውን እንዴት ይመራ እንደነበረ እና ያንን ውጤቱን ደግሞ ማስጠበቅ አለመቻሉ፣ በተከታታይ ጎሎች ሲቆጠሩበት እንደገና ወደ መመራት ሲቀየር እና በመጨረሻ ደቂቃ ላይ አቻ ለመሆን እንደገና በጣም ትልቅ ጥረት ያደረጉበት መንገድ በድጋሚ አሰልጣኙ ላይ ጥያቄ እንዲነሳ ያደረገ ነው እና ይህኛውን ጨዋታ የበለጠ እንድንጠብቀው ያደርጋል። ስለዚህ በዚህ ጨዋታ ላይ የተወሰኑ ነጥቦችን እናነሳለን። ግን ከመረጥከው መጀመር እንችላለን። ከፈለግ ከክሪስታል ፓላስ እና ሊቨርፑል፣ ካልሆነም ደግሞ ከአስቶን ቪላ እና ከማንቸስተር ዩናይትድ ወይስ ሌላ ጨዋታ?
አይ፣ ሁለቱን ነው፣ በዋናነት በሁለቱ ላይ ነው የምንነጋገረው። ግን እንዳልሽው አሁን በ importance ወይም በጣም ፋይዳ ያለው የሚባለው ጨዋታ ከአስቶን ቪላና ማንቸስተር ዩናይትድ ጋር የተያያዘው ጨዋታ ነው። ምክንያቱም ማንቸስተር ዩናይትድን የሚያክል ትልቅ ቡድን የሚያሰለጥኑትን አሰልጣኝና የክለቡን ግንኙነት ከመወሰን አንጻር በጣም ትልቅ አስተዋጽኦ ስላለው ማለት ነው። ይህንን ከተቀበልን በኋላ ምንድን ነው የሆነው? ያው በፖርቶና በማንቸስተር ዩናይትድ ጨዋታ ላይ የተፈጠረው ነገር ሌላ የማንቸስተር ዩናይትድን ድክመት፣ ሌላ የአሰልጣኝ ኤሪክ ቴንሃግን ክፍተት ያሳየ ወይስ የጥንካሬ መገለጫ ነው የሚል ነው እንግዲህ አንደኛው መነሳት ያለበት። ለምንድን ነው አሰልጣኝ ኤሪክ ቴንሃግ ጫና የበረታባቸው ያልን እንደሆነ በተከታታይ የሚታዩ የሜዳ ላይ እንቅስቃሴዎችና በተከታታይ ይመዘገቡ የነበሩት ውጤቶች ደካማ በመሆናቸው ነው። ማንቸስተር ዩናይትድ እንዲህ ደክሞ እሳቸውን ይዞ መቀጠል የለበትም። አሰልጣኙ ከድካሙ የሚያወጡት፣ ከውጤት ማጣቱ የሚያላቀቁት ነው መሆን ያለባቸው ነው። ስለዚህ የውጤት መጥፋት ሲያጋጥም ለምሳሌ ከኤፍሲ ትዌንቴ ጋራ፣ ከዛ ከቶተንሃም ጋራ፣ ከዛ በፊት ከሊቨርፑል ጋራ በተደረጉት ጨዋታዎች ውጤታቸው በጣም ደካማ ነው። እንቅስቃሴያቸው ውስጥም ብዙ ሕጸጾች አሉበት፣ በጣም ብዙ ችግሮች አሉበት። እሳቸውም የሚያምኗቸው ነገሮች አሉ። የ lack of effort ብለው የጠቀሱት ነገር አለ። እሱ በቶተንሃም ጨዋታ ላይ አልታረመም። ማንቸስተር ዩናይትድ ኳስ ሲይዝ በጣም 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 ልክ ያልሆነና የሚያበሽቅ እንቅስቃሴን ያደርጋል። የማንቸስተር ዩናይትድ ችግር ደግሞ ኳስ ባልያዘበት ጊዜ ወይም ኳሱ በማንቸስተር ዩናይትድ ተጋጣሚ እግር ስር በሚገባበት ጊዜ ደግሞ ይብሳል ተብሎ ነው የተገለጸው እኮ። ስለዚህ የአሁኑ የፖርቶ ጨዋታ እና የአስቶን ቪላው የነገው ጨዋታ ለአሰልጣኝ ኤሪክ ቴንሃግ ወይ በማንቸስተር ዩናይትድ የሚያቆያቸውን ነገሮችን የማሻሻል አቅም አለው፣ ይሄም በፖርቶና በቪላ ጨዋታ ታይቷል የሚያስብል መሆን አለበት፣ ወይ ችግሩ ቀጥሎ አሰልጣኝ ኤሪክ ቴንሃግን ከዚህ በላይ መታገስ አይገባምና ይብቃን፣ በቀጣዩ ጥረትህ በቀጣዩ መንገድህ ይቅናህ ተባብለው የሚለያዩበት ይሆናል ነው። አሁን ወይ right ለመስጠት ወይ X ለመስጠት ከሆነ እስክሪብቷችንን አሹለን የምንጠብቅ ያለ ነው። ለፖርቶ ጨዋታ የምንሰጠው X ነው right ነው ነው እንግዲህ ጥያቄው የሚመጣ። የከዚህ በፊቶቹ ጨዋታዎች ላይ የታየው ድክመት ጫና ፈጥሮ የፖርቶንና የቪላን ጨዋታ እንድንጠብቅ፣ ከእነዚህ ሁለት ጨዋታዎች በኋላ international break ይመጣል። By then ማንቸስተር ዩናይትድ የሆነው ነገር ይወስን ይሆናል። ስለዚህ የፖርቶ ጨዋታ ለእኔ የማንቸስተር ዩናይትድ እና የኤሪክ ቴንሃግ ሌላ ክፍተት የታየበት፣ አለመሻሻላቸውን በተመለከተ አፍ ሞልቶ መናገር የሚያስችል ሆኖ ነው ያገኘሁት እኔ። ለምን ብትይኝ አስታውሳለሁ፣ ባለፈው የውድድር ዓመት ማንቸስተር ዩናይትድ እንደዚሁ አስተማማኝ ይመስል በነበረ ውጤት አንድን ጨዋታ እየመራ ከዛ በዛ ጨዋታ ላይ እንዴት ውጤት ማስጠበቅ እንዳቃተውና ይሄ እኮ ከማንቸስተር ዩናይትድ አይጠበቅም ብለን ስንናገር ትዝ ይለኛል። ጨዋታውንም በትክክል አስታውሰዋል። በዌምብሌ ስቴዲየም በተደረገው የኤፍኤ ካፕ የግማሽ ፍጻሜ ጨዋታ ማንቸስተር ዩናይትድ ተጋጣሚው ላይ ሶስት ጎሎችን አስቆጠረ። በቃ ጨዋታው አለቀ። ከዚህ በኋላ ያ ትንሽዬ ቡድን ማንቸስተር ዩናይትድን የሚያክል ትልቅ ቡድን እንትን ሊለው አይችልም ተባለ። ከዛ በሚገርም ሁኔታ አንድ አገቡ። ከዛ ጫናውን አበረቱት፣ ሁለት አገቡ። ከዛ ጨመሩና አገቡ። ከዛ በመለያ ምት ነው ማንቸስተር ዩናይትድ ያሸነፈው። በመለያ ምት አሸንፎ ማንቸስተር ዩናይትድ ደስታ የሚገልጽ እንኳን ጠፋ። አሸንፏል እኮ።
ይኸውልሽ፣ ከድል በኋላም ቢሆን ደስታውን የሚገልጽ ሰው ጠፋ። ተጫዋቾቹ ራስመስ ሆይሉንድ ነበር የመጨረሻውን መለያ ምት የመታው። ሊጨፍር ሲል ዞር ሲል ማንም የለም። ብዙ አስተያየት ተሰጠበት። ከተሰጡት አስተያየቶች መካከል አንደኛው የነበረው ምንድን ነው መሰለሽ? ማንቸስተር ዩናይትድ ሲሆን ሲሆን ያንን ቡድን ማሸነፍ የነበረበት ቀሎት ነው። ቀሎት እንኳን ማሸነፍ ቢያቅተው እንዴት መጀመሪያ ላይ የፈጠረውን አስተማማኝ የሚባል የመምራት ውጤት ማስጠበቅ እንዴት ያቅተዋል? የመጀመሪያው ጎል ከገባ በኋላ በማንቸስተር ዩናይትድ status ላይ የሚገኝ ወይ በማንቸስተር ዩናይትድ class ላይ የሚገኝ አንድ ቡድን ከዛ ትንሽ ቡድን ጋር ሲጫወት ውጤቱን ለማስጠበቅ እንዴት አቅም ሊያጣ ይችላል እያልን ስንነጋገር ነበረ። ይህን በደንብ ስለማስታውስ ነው ምስሉን ለአድማጮቻችን ለመፍጠርም ጥረት እያደረግኩ ያለሁት ሳምሪ። ይሄ እንደተጠበቀ ሆኖ ከትናንትና በስቲያም እንደዚሁ ማንቸስተር ዩናይትድ ከፖርቶ ጋር ሲጫወት እና 2-0 በሆነ ውጤት በሆይሉንድ እና በራሽፎርድ ጎሎች ሲመራ ከጨዋታው በፊት ተፈጥሮ ለነበረው ጫና መልስ የመስጠት ቁርጠኝነት ከነሱ ጋር ያለ ነው እኮ የሚመስል። ጨዋታውን እየተከታተለ ላለ ሰው የሜዳ ላይ እንቅስቃሴውን ያያል፣ commentator ኡ የሚለውን ነገር ይሰማል። Positive ነበረ የሚሆነው። ጎልም እያገባ ነው፣ የሚችለውን ነገር እያደረገ ነው፣ የሚፈለገውንና ጠቃሚ የተባለውን ውጤትም ሊያመጣ ነው ነው የምትይው። አሁን የተቆጨ፣ ጫና ውስጥ የሚከቱት ብዙ ሰዎች ያሉበት፣ በውጤት ማጣት ደግሞ ከሌላው ሰው ትችት በላይ ራሱ የሚቆጨውና የሚያንገበግበው ከሆነ ማንቸስተር ዩናይትድ እንዲህ ያለውን የመምራት ውጤት በቀላሉ አሳልፎ መስጠት አልነበረበትም። ጫናውስ፣ ፍራቻሽስ፣ የምትወቀሻቸው ወቀሳዎችስ፣ የሆነ አደጋ በመጣ ቁጥር የበለጠ ጉልበት ነው አይደለ ሊሰማሽ የሚገባው? የበለጠ በቃ የምትችይውን ነገር በሙሉ የምታደርጊበት ነው አይደለ መሆን ያለበት? አልቻሉም፣ በቃ አላደረጉም ያንን። ይኸውልሽ፣ ማንቸስተር ዩናይትድን ኤፍሲ ትዌንቴ ቢመራው 2-0 እና 3-0 ቢመራው፣ በመጀመሪያው 45 3-0 በሆነ ውጤት ቢመራው፣ እንደ እግር ኳስ ወዳጅም እንደ ማንቸስተር ዩናይትድ ደጋፊም እንደ ማንም ብትሆኚ ነው ማንቸስተር ዩናይትድ ገና እኮ ብዙ ደቂቃ አለ፣ እነዚህ ላይ ሊያገባ እኮ ይችላል።
እምነት ይኖራል።
ተስፋ የምታደርጊው አንድ ትንሽ ቡድን ትልቅ ቡድን ላይ ጎሎችን አስቆጥሮ ሲመራ እነዚህ ትልቅነታቸውን ተጠቅሞ ጎበዝ ተጫዋቾች በውስጣቸው ስላሉ አሰልጣኙም እንደዛ ስለሆነ ብለሽ ያገቡ ይሆናል ትያለሽ። ትልቅ ስለሆኑ የምትሰጫቸው ክብር ነው። ትልቆቹ ሲመሩሽ ግን በቃ አለቀ እኮ ጨዋታው እና እነሱ ናቸው ከዚህ በኋላ ማንቸስተር ዩናይትድ ላይ ይህንን አድርገው ውጤቱን የሚያስተካክሉት ነው የምትዩ። አሁን ማንቸስተር ዩናይትድ ጎል አግብቶ እየመራ፣ 2-0 እየመራ፣ 3-0 እየመራ እየሆነ ያለውን ነገር ላየ ሰው የማንቸስተር ዩናይትድ የትኛውም ውጤት ጨዋታው ከማለቁ በፊት እና ድል ከመረጋገጡ በፊት አስተማማኝ ተደርጎ ሊወሰድ ይችላል ወይ? ከኤሪክ ቴንሃግ ጋር እየተሰራ ነው። ለዛ ነው የሰውየውን እጣ ፈንታ የሚወስኑ ከሆነ የፖርቶውና የቪላ ጨዋታ፣ እኔ ለፖርቶ ጨዋታ ለአሰልጣኝ ኤሪክ ቴንሃግ አሁንም X ነው መሰጠት ያለበት ነው። አንደኛው ምክንያት ይሄ ነው። ይኸውልሽ፣ ከተወሰኑ ጊዜያቶች በፊት ጎል እያገቡ አይደለም፣ ጎል ባገቡት መጠን በጣም ትንሽ ነው፣ በዚህ ወጥቶ በዚህ ወርዶ ነበር አለ የሚተቹት። አሁን ደግሞ አግብተው ውጤት ማስጠበቅ አይችሉም እያልሽ ሌላ የምትወቅሽበት ሰበብ ተጨምረልሽ እንጂ ምን የተለየ ነገር አለ?
እንደውም የጎል ቁጥሩን ነው አሁን ሶስት ጎልና ከዛ በላይ እየተባለ ነው። በተለይ በአውሮፓ ውድድሮች ላይ ማንቸስተር ዩናይትድ ካደረጋቸው ያለፉት 10 ተከታታይ ጨዋታዎች ያሸነፈው አንድ ብቻ ነው ከ10ሩ ማለት ነው። እና ከዛም በተጨማሪ ደግሞ ሶስት ጎልና ከሶስት ጎል በላይ የገባበት ጨዋታዎችን በቁጥር ብዙ ናቸው። ባለፈው ስናነሳ እንደነበረው።
አምና ደግሞ ስናነሳ የነበረው ትዝ ይልሽ ከሆነ አምና ማንቸስተር ዩናይትድ ምድብ ውስጥ የነበሩት ክለቦች እኮ እነ ኤፍሲ ኮፐንሃገን የማንቸስተር ዩናይትድ እኩያ እኮ አይደለም።
አንድ ኮፐንሃገንን ያሸነፈበት ነው እንደዚህ ብጠራ፣ እሱም ደግሞ አሸንፎት ነበረ።
እኮ ምልሽ። አሁን ግን ያኔ እነሱን አሸንፎ ከነሱ እና ከባየር ሚዩኒክ ጋር አልነበር የተደለደለው?
ባየር ሚዩኒክ፣ ጋላታሳራይ፣ ኤፍሲ ኮፐንሃገን።
ጋላታሳራይ እና ኤፍሲ ኮፐንሃገን። ስለዚህ ባየር ሚዩኒክ እና ማንቸስተር ዩናይትድ አልነበረ ማለፍ የነበረባቸው? ነገሮች ነገሮች normal ቢሆኑ እንደዛ ነው የምትጠብቂው፣ ግን አልሆነም።
መጀመሪያ ስታየው ወረቀት
አሁን ደግሞ ከኤፍሲ ትዌንቴ ከፖርቶ ጋር ተደልድሎ በኤፍሲ ትዌንቴ ያውም ኦልትራፎርድ ላይ ነጥብ እየጣልሽ ፖርቶን መርተሽ ማሸነፍና ውጤትሽን ማስጠበቅ ሳትችይ ቀርተሽ ትልቅ ቡድን እንደገነባሽ እንድናስብ እንዴት ነው የሚደረገው ነው። ሁለተኛው ሰውየውን X የምሰጥበት ምክንያት ውጤት ካለማስጠበቅ በተጨማሪ እኔ አሁንም decision ኣቸውን መስማማት ይከብደኛል። ቀያሪው እንዴት ነው አሁን የተደረገው? አሁን እንዴት ነው የምትቀይሪው? ሲጎብዙ ትናደጃለሽ እንዴ?
አንተ ያልከው ነበረ ትዝ ያለኝ እኔ፣ የሌላ ቡድን አሰልጣኝ ናቸው እንዴ?
ለሌላ ቡድን አሰልጣኝ ምኞት ነው እንደሚሰሩት።
እንደዛ ይመስላል አንዳንድ ጊዜ።
እንዴ ጥሩ የሆነውን ሰው እንዴት ትቀንሻለሽ? ቢያንስ የሚችለውን እያደረገ ያለን ሰው እንዴት ታስወጫለሽ? እና ይሄኛውን እንዴት ብዬ ነው right ልሰጠው የምችለው አላውቅም። እኔ የሚያሰጥ ነገር የለውም። ሌላኛውን ክፍተት፣ ሌላኛውን weak side ነው የሚያሳየው። ስለዚህ ነው የነገው ጨዋታ የእውነት ማንቸስተር ዩናይትድ የአሰልጣኝ ኤሪክ ቴንሃግን በክለቡ የመቆየትና ያለመቆየት ጉዳይ consider እያደረገው ከሆነ፣ ምን ላድርግ እያለ ከሆነ፣ ላሰናብታቸው ለሚለው የውሳኔ አማራጭ ጉልበት የሚሰጥ ድክመት ነው ያየሁበት ለእኔ። አሁን ደግሞ ነገ ምን ይሆናል ነው። በእኔ እምነት ከፖርቶ በላይ ቪላ ከባድ ነው። የቪላ መነቃቃት ያስፈራል። ይሄ አሁን የቻምፒዮንስ ሊጉም ድል ምኑ ምኑ ምኑም ተደምሮበት ለባየር ሚዩኒክን ማሸነፋቸው የፈጠረባቸው የመነቃቃት ስሜት ለእኔ ትልቅ ቦታ የምሰጠው ነው። ስለዚህ እነዚህ ነገሮችም አስተዋጽኦ ይኖራቸዋልና ኤሪክ ቴንሃግንና አስተያየታቸውን፣ አንዳንዴ ሜዳ ላይ ጥሩ ሆነሽ አስተያየትሽ ቢበላሽ ችግር የለውም። አስተያየቱም ተበላሽቶ ሜዳ ላይ ያለውም ነገር ተበላሽቶ እንዴት ሊሆን እንደሚችል አላውቅም፣ ግን ያሉት ነገር ያናዳል። አሁን አትገምግሙን አሉ። አሁን አትገምግሙን፣ የውድድር ዓመቱ መጨረሻ ላይ የሚሆነውን ታያላችሁ ነው እንግዲህ። እሳቸው የሚሉት ምንድን ነው? Higher in the league እንጨርሳለን፣ ዋንጫም እናሸንፋለን ነው። እና ይሄ የውድድር ዓመት ለማንቸስተር ዩናይትድ ስኬታማ ከሚባሉ የውድድር ዓመቶች መካከል እንዳንዱ ይሆናል ነው የሚሉት። እንዴት አላውቅም፣ ግን ለጊዜው ዝም በሉኛ ነው። አደባባይ የሚሰራ ስራን እየሰራሽ ዝም በሉኝ የለም። ማንቸስተር ዩናይትድን የሚያክል ትልቅ ቡድን እንዲህ አሳንሶ ማቅረብ የሚቻል መሆኑን ያሳየሽ ሰው ሆነሽ ዝም በሉኝ አለ። እኔ በእውነት በዚህን ያህል መጠን መሆኑ እንትን ይላል፣ ግራ ይገባና ቤኒ ማካርቲ ያለው ነገር አንዳንዶቹን እቀበልና smart ነው ይለኛል። እኔ እንደዚህ smart ነት እንደዚህ ነው እንዴ? Tactically he's so smart፣ የእሱን ቢሰጠኝ ብዬ እመኛለሁ አለ። ያው passion የለውም ያለውን፣ ክርስቲያኖ ሮናልዶን አባክኖታል ያለውን፣ ከማንቸስተር ዩናይትድ ጋር ሰውየው እስከቀጠለ ድረስ እንትን ይሆናል፣ ችግር ይሆናል፣ ለማንቸስተር ዩናይትድ ነገሮች አይለወጡም ያለውን ነገር ነው እንጂ የምወስደው እኔ አንድ smart የሚባል ሰው ሁሉም ሰው የሚታየውን ችግር እንኳን ለማየት አቅም ካጣ እኔ smart ተብሎ መገለጹ ነው የምጠራጠረው ከይቅርታ ጋር።
አይ፣ እሳቸው በተለይ የሚሰጡት አስተያየት በጣም ብዙ ሰዎችን አሁንም እያናደደ እንደቀጠለ አይቻለሁ። አሁን ከፖርቶ ጨዋታ በኋላ የሚናገሩት ነገር ገና process ላይ ነን፣ ከዛ በተጨማሪም ደግሞ ያው ቡድን እየገነባን ነው የሚለው ነገር እንደገና የሰዎችን ጥሩ ያልሆነ ስሜት የቀሰቀሰ እንደሆነ አይቻለሁኝ። እና የእሳቸው እንግዲህ መጨረሻ እስከ ውድድር ዓመቱ መጨረሻ ድረስ ይቆያሉ ማለት ነው እንዴ ብለው ደግሞ የስጋት አስተያየትም የሰጡ ሰዎች ነበሩ።
ባይሰጉ ጥሩ ነው። ምክንያቱም መባል ያለበት ይሄ ነው የሚባለው አሁን ያንን አይነት ድጋፍ ከማንቸስተር ዩናይትድ ብትሰሚ ኖሮ፣ ለምሳሌ ከቶተንሃሙ ሽንፈት በኋላ የተሰጠውን አይነት ድጋፍ፣ አሁንም ከእሱ ጋራ ነው እቅዳችን ምናምን የሚል ነገር ተነግሮ ቢሆን ኖሮ of course የሚያሰጋ ይመስለኛል።
ግን
ለማንኛውም ማንቸስተር ዩናይትድን በተመለከተ ይህንን ካልን የምትጨምሪው ካለ ጨምሪ፣ ከሌለ ግን
አይ፣ እኔ አንድ ላነሳ የነበረው እሳቸው እንዳሉት ማንቸስተር ዩናይትድ አሁን የሆነ ዋንጫ ቢያነሳ በዚህ የውድድር ዓመቱ መጨረሻ ላይ ያኔ ታዩናላችሁ እንዳሉት እንዴት ነው የሚቆጠረው ያ ዋንጫ ያ?
ይብላና እንነጋገር።
አይ፣ ቢሆን እኮ ነው የምለው።
ይብላና እንነጋገር ወይ ምንሽ ለዛ እኮ ነው መጀመሪያ እስቲ ይሁን።
እስቲ ይሁን መጀመሪያ።
እሳቸው የሚቆዩ ማንቸስተር ዩናይትድ ደግሞ ዋንጫ ይብላ እስቲ እና ያኔ የሚለውን ያኔ እንነጋገር።
ለእሱ እንደርስበታል እሺ፣ የክሪስታል ፓላስ እና የሊቨርፑልን ጨዋታ በተመለከተ ትንሽ ነገር ብናነሳ ደስ ይለኛል።
ትንሽ ነገር አሁን እንናገርና ግን ዘርዘር ያሉ ነገሮችን የምንሰራበት ሀሳብ አለ። አሁን እንግዲህ ይኸውልሽ እያሸነፍሽም የጎበዘ ነገርን ተቀብለሽም የራስሽ የሆነ መንገድ የሚረዳ መሆኑን የሚያሳይ ነው። ለምሳሌ አሰልጣኝ የርገን ክሎፕ ነበሩ አይደል የሊቨርፑል አሰልጣኝ የነበሩት። አሁን አርኔ ስሎትን ላደንቅልሽ ነው። እየተደነቁ ያሉበትን ነገር በተመለከተም ልነግርሽ ነው። አሰልጣኝ የርገን ክሎፕ የሊቨርፑል አሰልጣኝ ሆነው ከ2017 እስከ 2021 ድረስ የሊቨርፑል አሰልጣኝ ሆነው በሰሩበት ጊዜ 68 ተከታታይ ጨዋታዎችን በፕሪሚየር ሊጉ ሊቨርፑል በአንፊልድ አልተሸነፈም።
68።
68 ተከታታይ ጨዋታዎችን ከ2017 እስከ 2021 ድረስ ሊቨርፑል በሜዳው አልተሸነፈም። ያኔ አሰልጣኝ የነበሩት የርገን ክሎፕ ናቸው። ይሄ ምንድን ነው የሚያሳየሽ? የሰውየውን በሊግ home game ላይ ያላቸውን በጣም ጥሩ ነገር ነው የሚያሳየው እኮ። ስለዚህ የእኚህ ሰውዬ በሊጉ ለምንድን ነው አንፊልድ ላይ ጎብዘው የሚታዩት ብለሽ ነው አይደል የምታነሺው? የጉብዝናቸው ምክንያቶች ምንድን ናቸው? ስለዚህ BP ውን ትፈልጊያለሽ ማለት ነው። BP ው ማለት best practice ኡን፣ የሰውየውን በጎ ልማዶች። በአንፊልድ ላይ በ68 ተከታታይ ጨዋታዎች በሊግ አንድም እንኳን ሳይሸነፍ የቀረው ነገሮችን እንዴት manage እያደረገ ነው ብለሽ ነው አይደለም የምትይው? በቃ ይሄንን ቀየሩት እሳቸው። Even if it's best practice ለየርገን ክሎፕ፣ እኔ ደግሞ የራሴ መንገድ አለኝ፣ የበለጠ ለልጆቹ ምቾት የምሰጥበታል ለሊቨርፑል ተጫዋቾች። ይሄ ዘመን አሰልጣኝ ለሆነ ሰው ከተጫዋቾቹ ጋር ያለውን ግንኙነት እንዴት መቃኘት አለበት የሚለው የተለየ ታሪክ ነው። በፈርጉሰን መንገድ ይሄዳሉ አሁን፣ በቬንገር መንገድ ይሄዳሉ አሁን አይመስለኝም። ቤኒ ማካርቲ አንዱ የሚያነሳው ነገር እሱ ነው። ይሄ ዘመን ተጫዋቾችህን passion አተህ የሚጋባ ፍላጎት ሳይኖርህ ጥሩ አገልግሎት እንዲሰጡ ማድረግ የምትችልበት ዘመን አይደለም ይላል። አሁን እኚህ ሰውዬ መጀመሪያ ምን ያደርጋሉ? አንዱ ጥሩ ነገራቸው የተባለው የተጠቀሰው አዳዲስ፣ ለምሳሌ ቬንገርን ብዙ ሰው የሚያደንቀው ምንድን ነው? አይደለም ለአርሰናል፣ ለእንግሊዝ ፕሪሚየር ሊግ በጣም አዳዲስ ነገሮችን ያስለመዱ ናቸው ይባላል አይደል? New environment እንዲሆን ፈልገዋል አርኔ ስሎት። ከሊቨርፑል ተጫዋቾች ከ coaching staff ኡ ጋር ያላቸው ነገር አዲስ እንዲሆን ፈልገዋል። አዲስ ግን በነበረው ጥሩ ነገር ላይ የበለጠ ጥሩ ነገርን የሚያመጣ አዲስ ነገር፣ ዝም ብሎ
የነበረውን ዝም ብሎ ለማፍረስ እና ጥሩ ነገሩንም ለመናድ አይደለም።
አዎ፣ በቃ ለአዲስነቱ ሲባል አይደለም። እና ይህንን ያደርጋሉ። ለምሳሌ የሊቨርፑል ተጫዋቾች ሊቨርፑል በአንፊልድ ጨዋታ ካለው ሆቴል እንዲያድሩ ነበር የሚያደርጉት። የርገን ክሎፕ ሆቴል ያድራሉ ምናምን። እኚህ ሰውዬ መጡና ቤታችሁ እደሩ አሉ። ገላችሁ ይበልጥ በለመደው ፍራሽ ላይ። የእውነቴን እኮ ነው የምነግርሽ። ቃል በቃል የተባለውን እኮ የማስቀምጠው ላሳምር ብዬ አይደል። ገላችሁ ይበልጥ በለመደው mattress ላይ ተኙ አሉ። ገላሽ የለመደው ፍራሽ ላይ እና እንግዳ ሆነሽ የምትሄጂበት ቦታ ላይ መኝታሽ እኩል ነው ወይ?
እንደ ሰው ልማድ ይለያያል። እዚህም ሰዎች አስተያየት ሲሰጡ ሰምቼ አውቃለሁ። አዲስ የመጀመሪያ የሄድኩበት ቦታ ላይ ቶሎ ለመተኛት እቸገራለሁ የሚል ብሶ አለ። ስለዚህ የአይነትን ጫና ይቀንሳል ማለት ነው።
በቃ የለመዱት ፍራሽ ላይ፣ ገላቸው የለመደው ፍራሽ ላይ ይተኙ፣ ቤታቸው የለመዱት ምቾት የነሱ ይሁን። ከዛ አንነጥላቸው፣ ከዛ አናናጥባቸው ማለት። አንቺ ተጫዋቾቹ ደስ አላቸው። ከቤት ነው የሚመጡት የሚባሉበት ሰዓት ላይ ከቤት ነው የሚደርሱት። የየርገን ክሎፕን ልምድ ትተው ማለት ነው። ከእያንዳንዷ ልምምድና ከእያንዳንዷ ጨዋታ በፊት ተጫዋቾቻቸውን የሚያሰሩት የ breathing exercise አለ። ሰውነትሽ አይደለም መሞቅ ያለበት፣ ስሜትሽ ነው መሞቅ ያለበት፣ ስሜትሽ ነው መንቃት ያለበት ብለው ነው የሚያምኑት እሳቸው። ይሄ new practice አሁን ለሊቨርፑል ግን enjoy ያደርጉታል አሉ ተጫዋቾች። ጨዋታም ምናምንም ከነበረ ከሆኑ 4 ሰዓት 5 ሰዓት በፊት ይገናኛሉ። ከዛ በኋላ የ breathing exercise አለ ከእያንዳንዱ training session፣ ከእያንዳንዱ game በፊት ማለት ነው። Breathing exercise ኣቸውን ከሰሩ በኋላ ነው አካል የሚሞቀው። ስሜት የሚባለውን ነገር ለመፈጸም በሚያስችለው መነቃቃት ውስጥ ከሆነ በኋላ ማለት ነው።
ምንድን ነው ደግሞ ይሄ ያመጣብን እንደተባሉት አይነት ቬንገር ፈተና አልገጠማቸውም። ቬንገር ከጃፓን ሄደው ነው ወደ እንግሊዝ ለንደን የአርሰናል አሰልጣኝ ሆነው በሉ በሉ እንደዚህ የሚባል ነገር የለም፣ ይሄን ታደርጋላችሁ ምናምን ብለው አዳዲስ ነገሮችን ሲያመጡባቸው ብዙ ሰዎች ግር ይላቸው ነበረ። ለነዛ ነገሮች አዲስና እንግዳ ስለሆኑ ማለት ነው። እነዚህኞቹ ግን ወደውታል። ከዛ በተጨማሪ ደግሞ ice bath ን በጣም encourage ያደርጋል። ድካምን freshness ን ለተጫዋቾቻቸው ለመስጠት ማለት ነው። እና አርኔ ስሎት የሚፈልጉትን ነገር ከተጫዋቾቻቸው የሚያገኙት ከተጫዋቾቻቸው በፍቅር ነው እየተሰጣቸው ያለዋል።
ይሄ በጣም ትልቅ
ትዕዛዝ አይደለም፣ እዳ አይደለም። ይሄ ደግሞ ምናምን ንጭንጭ ምናምን የለውም አሉ አንቺ። ሌላው በጣም ስለሳቸው ተገልጾ የገረመኝ ነገር ወሬ አያበዙም። ልክ ቢሮአቸው ስትገቢ፣ ልምምድ መስሪያ ስፍራው ጋር ቢሮ አላቸው። ቢሮአቸው ስትገቢ almost ግድግዳ ሁሉ ቲቪ ነው አሉ።
ቲቪ ያያሉ።
የእያንዳንዱን የተጫዋች እንቅስቃሴ የሚያዩበት፣ የሚከታተሉበት፣ የአንዱ እዚህ ጋር ይጣድላቸዋል፣ የአንዱ የሆነ ነገሩ እዚህ ጋር ይጣድላቸዋል። የሆነ ነገር ወንበራቸውን እያዞሩ ብቻ ወደሚፈልጉት ነገር ላይ ትኩረት ያደርጋል። አብረዋቸው እንዲሰሩ ከቀጠሯቸው ሰዎች መካከል አንደኛው ምን እንደሆነ ሙያ ታውቂያለሽ? ክሊፕ ማዘጋጀት።
የተጫዋቾችን የተለያዩ የቪዲዮ ክሊፕ።
የጨዋታውን አጠቃላይ ይሄ moment አለ አይደለ? ጨዋታው ላይ ትኩረት የሚፈልገውን፣ እንዲታይ የሚፈልገውን analysis ምናምን የሚሰሩ አሉ። Even እኮ ነው የምልሽ ሳምሪ፣ አርኔ ስሎት የሊቨርፑል ጨዋታ ለምሳሌ አሁን ዛሬ ከክሪስታል ፓላስ ጋር ተጫውተው ጨዋታው እንዳለቀ አርኔ ስሎት የሚዲያ duty ያቸውን ይወጣሉ አይደል? ሄደው እኮ ጋዜጣዊ መግለጫ ምናምን ይሰጣሉ ከጋዜጠኞች ጋራም። እሱን ከማድረጉ በፊት የዚህ ሰውዬ ስራ ምንድን ነው ታውቂያለሽ? ክሊፑን አየት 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 አድርገው በ authority እንዲናገሩ፣ በልበ ሙሉነት እንዲናገሩ this much detail ሊቨርፑል በሰው ኃይል እንዲሞላ አድርገዋል። እና ልክ ቲቪ በቃ በቲቪ ነው ሁሉን ነገር analyze የሚያደርጉበት። ተቀነጫጭቦ የሚመጣላቸው አለው። Collectively በጎ የተሰሩትን፣ collectively ወይ በጋራ ተሰርቷል ብለው የሚያስቡትን ስህተት፣ ሁሉንም ነገር የሚያሳያቸው ነገር አለ። እየገባሽ?
በደንብ።
ከዛ ከእሳቸው ጎን ኮሪደሩን ትንሽ እንደሄድሽ ምን አለ? የረዳቶቻቸው ቢሮ አለ፣ የስብሰባ ቦታ አለ። እና በ analysis የተገኘውን ነገር ይሄ ሰውዬ ክሊፑን ቀንጨብ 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 አድርገው ስለሚያመጣ እንዲያሻሽል ለሚፈልገው ተጫዋች አርኔ ስሎት የሚነግረው በንግግር ብቻ አይደለም። ይነግረዋል፣ ግን ያሳየዋል። ይሄ ነው የሆነው፣ አንተ ያረከው ይሄንን ነው፣ ማድረግ የነበረብህ ግን ይሄንን ነው። Next time ይሄንን ነው እንድታረግ የሚፈለገው። ይሄንን ስታረግ እንዲህ ያለን አደጋ ትቀንሳለህ። ይሄንን ስታረግ ውጤታማነት በዚህ መጠን ይጨምራል። He's just showing them፣ ዝም ብሎ አይደለም የሚነግራቸዋል። እና በሊቨርፑል ቤት አሁን ያሉ ተጫዋቾች የመወደድ፣ የመቅረብ፣ የመከበር ስሜት ተፈጥሮባቸዋል እና ለመስጠት ዝግጁ መሆን በደንብና በጉልህ፣ በደንብና በጉልህ ነው የምልሽ ሳምሪ፣ ይታይባቸዋል። ያስባሉ፣ ሰውየው አይፈሩም። ተጫዋቾቻቸው እንዴት ሊነገራቸው እንደሚገባ፣ እንዴት ሊቀርቧቸው እንደሚገባም ጭምር በደንብ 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 ያውቁበታል ማለት ነው። ይሄ ሊቨርፑልን በእስካሁኑ የውድድር ሂደት ምን አድርጎታል? አንደኛ አድርጎታል። በአውሮፓ ቻምፒዮንስ ሊግ ምን አድርጎታል? ሁለት ጨዋታ ካሸነፉ ጥቂት ቡድኖች መካከል አንዱ ሆኗል። እሱ ብቻ እኮ አይደለም ሳምሪ፣ በ domestic ሊጎቻቸውም ላይ ጥሩ ነው ያሉት። ከ individual ተጫዋቾቻቸው ጥሩ ነገር ከነ ግራቨንብሪች እኮ የሚያገኙት አገልግሎት በጣም የሚገርም እየሆነ በጣም የሚገርም
የበለጠ አቅሙን አወጡት ተብሎ ሁሉ አስተያየት ይሰጥ ነበር ይህንን ተጫዋች።
አዎ አየሽ፣ በቃ የራሱን መንገድ የራሱን ሀሳብ የያዘ ሰውና ያንን ሀሳብ ለመተግበር passion ወይም ፍላጎት፣ አቅምና personality ያልጎደለው ሰው ምን መስራት እንደሚችል በትክክል፣ በጣም በትክክል ያሳየ ይመስለኛል አጋጣሚ።
አሸናፊነት ያው በአንድ መንገድ ብቻ አይመጣም የሚለውንም በደንብ
አይመጣም እኔ አርቴታን የማደንቀው ለዛ ነው። አርቴታን ሊወቅሱት የሚፈልጉት ሰዎች ግራ የሚገቡኝም ለዛ ነው። አሸናፊነት በተለያየ መንገድ ይመጣል።
ያ መንገድ፣ የመረጥሽው መንገድ፣ እየለዋወጥሽ እየለዋወጥሽ የሞከርሽው መንገድ ለድል እስካበቃሽ ድረስ፣ ወደ ሻምፒዮንነት እስካቀረበሽ ድረስ፣ ውበትንና ጥንካሬን ቀላቅለሽ ይዘሽ የመቅረብ ጉብዝና እስካሳየሽ ድረስ መኮነኛ መሆን የለበትም ብዬ ነው strongly የማምነው። አርሰናል ውብም ነው፣ አርሰናል ጠንካራም ነው የሆነው እና ለምንድን ነው ሰውየው የሚተቸው የምለው ለዛ ነው። እና አርኔ ስሎት I think መቆየት አላስፈለጋቸውም። ገብቷቸዋል። የእንግሊዝ ፕሪሚየር ሊግ ብሎ አፍን ደምድሞ ለመናገር ገና ቢሆንም ግን ከሊቨርፑል ተጫዋቾች ጥሩውን ነገር ለማግኘት ጥሩውን መንገድና ጥሩውን መላ ግን አግኝተውታል። እሱም በጣም በእርግጠኝነት መናገር ይቻላል እልሻለሁ።
ልክ ነው አዎ ልክ ነው። በጣም ሁላችንንም የሚያስማማ ይመስለኛል። መጀመሪያ ላይ የተፈራውን ነገር በሙሉ እንዳስቀሩ ነው የሚሰማኝ። ከየርገን ክሎፕ በኋላ የሊቨርፑል በቃ የሚፈተንበት የውድድር ዓመት ሊሆን ይችላል ተብሎ ሲገለጽ እንደነበር እናስታውሳለን። እሳቸው ግን ሌላ አዲስ መንገድ ይዘው መጥተው ሊቨርፑልን አሸናፊ እያደረጉት እንደሆነ ነው ያየነው። ግን
ሌላም ቀን management ኣቸው ግን በጣም ጥሩ ነው። ግን በዝርዝር የምናያቸው ነገሮች ይኖራሉ ነው የምንለው። በጣም አድርገን እናመሰግናለን አድማጮቻችንን፣ ክብር ይስጥልን ነው የምንለው። ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን በቤተሰብነት ተቀላቀሉ። Comment section ላይ የገባችሁ ደግሞ አቤ ሳምሪ እንዲህ ብታረጉ በሉን። ምክሮቻችሁን፣ ሀሳቦቻችሁን እና አስተያየቶቻችሁን በክብር ለማስተናገድ ዝግጁ መሆናችንን በድጋሚ መግለጽ እንወዳለን። ሸገር ስፖርት ዊዝ አበበ ግደይ በተለያዩ መረጃዎች ከመደበኛው የስርጭት ሰዓታችንም ውጭ እናንተን ለማግኘት ጥረት ያደርጋል። ልክ እንደ ሰሞኑም እናገኛችኋለን ብለን ተስፋ እናደርጋለን። ለእስካሁኑ ትብብራችሁና እኛን ለማበርታት ላደረጋችሁ ጥረት በሙሉ በጣም እጅግ እጅግ በጣም እናመሰግናችኋለን። ግን አትርሱ፣ ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን subscribe አድርጉ፣ የደውል ምልክቱን ተጫኑ። አዳዲስ ፕሮግራሞች ሲሰሩ ወደ እናንተ እንዲደርስ notification ኑ ይረዳል። ዛሬ ቅዳሜ፣ ነገ እሁድ በጥሩ ሁኔታ እንድታሳልፉት እንመኛለን። የሰኞ ሰው ብሎን ዳግም በመደበኛ ፕሮግራማችን ለመገናኘት ያብቃን። ሸገር የእናንተ ነው። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.